የክረምቱን መምጣት ተከትሎ ብዙ አቅመ ደካማ አዛውንቶች የቤታቸውን ጣራ የክረምቱን ዝናብ መመከት በማይችልበት ሁኔታ ውስጥ ሆነው ኑሯቸውን ይገፋሉ። እነዚህ አቅመ ደካማ ነዋሪዎች አቅም አይፈቅድላቸውምና የባሰ እንዳይመጣ ፈጣሪያቸውን በመማፀን ነገን ተስፋ በማድረግ ኑሮን በስጋት ሲገፉ ኖሯል። በአዲስ አበባ ከተማ የሚገኙ ላለፉት ዓመታት ኑሯቸውን ባልታደሰ ቤት በውጣ ውረድ ውስጥ የሚመሩ አቅመ ደካሞች ለዚህ ምስክር ናቸው።
በጣም ችግር፣ ቤቱ እየወደቀብኝ ምን ብሎ ነው ያለሁት፣ እያፈሰሰ ግድግዳው እየወደቀ በላስቲክ ተገንዳም ተምንም እየለቀምኩ ነው የምጋረደው ነበር። ላዩ ላይ አራት ልጆች አሉ። እነሱም ስራ የላቸው፣ ምንም አልታደሰም፣ አቅምም የለኝ። ሰውየው ሞቶብኝ እኔ የሞት ልጆች እነሱን ሳሳድግ የዞርኩ ልብስ አጥብ ነበረ። አሁን አቅም አነሰኝ።
በጣም የፈረሰ ቤት ነው። ከጊዜ በኋላ ፈርሷል። ውሃ ያፈሳል፣ ምንጭ አለው፣ ጣራውም ያፈሳል። ይሄ ነው ያለው ችግር።
በአዲስ አበባ ካዛንቺስ አካባቢ በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎች ተስፋን የሰነቁበት ቤቶችን መልሶ የመገንባት ስራው በሳይንስና ከፍተኛ ትምህርት ሚኒስቴር ተጀምሯል።
ደስ ነው ያለኝ። ልክ እግሬን ዘርግቼ አንሶላ ዘርግቼ እንደ ልቤ የምተኛበት ቀን ነበረ አሰብኩት። ደስ ነው ያለኝ። ማን ያስታወሰኝ? ማርያም አንቺ ላክሽ ነው ያለኝ እንጂ እኔ አልታወቅም፣ ኖርኩ እንጂ አልታወቅም።
ብዙ አቅመ ደካሞች እዚህ ሀገር ውስጥ አሉ። ማለት ለብሰ ስትወጣና የምትኖርበት አንድ አይደለም። ብዙ ቸግረው የሚኖሩ አሉ እና በቃ በጎ ፍቃድ በጣም መቀጠል አለበት፣ በበጋ መቀጠል አለበት። ምክንያቱም ብዙ ሰዎች አሉ ከኛ የባሰም እየኖሩ ያሉ ሰዎችም አሉ። እነሱንም ብትመለከቱ ደስ ይለኛል። በዚህ አጋጣሚ
ሁሉም ቢተባበር ችግሮቻችንን በቀላሉ እንፈታለን የሚለው የቂርቆስ ክፍለ ከተማ አስተዳደር መረዳዳት የማህበራዊ እሴት አንዱ መገለጫ ስለመሆኑ ነው የሚገልጸው።
የነበረ ባህላችንን በሚያስታውስ መንገድ፣ እንዲያንሰራራ እድል በሚሰጥ መንገድ መረዳዳት፣ መተጋገዝ፣ በጎ ስራ ይበልጥ አስቀጥሎ ለመሄድ የተጀመሩ ስራዎች እጅግ ፍሬያማ ሆነው ከግለሰቦች አልፈው እንደ ተቋምም ተቋማት ጭምር ያገባኛል ስሜት እየተረባረቡ በመገኘታቸው ትልቅ ስራ እየሰራን ትልቅ ውጤታማ ውጤት እያመጣን እንደሆነ ይሰማኛል።
ይህ የክረምት በጎ ፈቃድ ተግባር በፌዴራል ተቋማት ገቢራዊ እየተደረገ የሚገኝ ሲሆን የሳይንስና ከፍተኛ ትምህርት ሚኒስቴርም የሁለት አቅመ ደካማ ቤቶችን የማቅናት ስራን ተረክቧል።
የበጎ ፈቃድ ስራ አካል ነው እንጂ ሌሎችም በርከት ያሉ ስራዎች በስራችን ባሉ ወደ 45 የሚሆኑ ዩኒቨርሲቲዎች እየሰሩ ቆይቷል። ተጠሪ ተቋማትም እንደዚሁ። ግን ይሄኛው seasonally የክረምት በጎ ፈቃድ ስራ በተለይ አሁን በዝናብ ወቅት በጣም አቅመ ደካማ የሆኑ ቤተሰቦች ስለሚቸገሩ ዕለታዊ ኑሯቸውም እንዳይቸገሩ ከማድረግ አንጻር መንግስት ከወዲሁ እያገዘም ወደ ተሻለ ምዕራፍ እንዲሻገሩ ከማድረግ አንጻር የምናደርገው ነው።
በክረምት ወራት ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን መርዳት እንደሚገባ ጥሪ ያቀረበው ሚኒስቴሩ ቤቶቹን የማደስ ተግባር በፍጥነት እንደሚከናወን ገልጿል።